ቃልም ተናገረኝ ጌታ ከሰማይ፣ ጥቂቷ ነገሬን በባዶ ቦታ ትበዛለህ ሲለኝ ያዘኝ ጌታ። ሰምቻለሁ፣ ሰምቻለሁ።
ዛሬ የማካፈላችሁ የእግዚአብሔር ቃል ክፍል ኤፌሶን ምዕራፍ 2 ላይ ያለውን የአዲስ ኪዳን ቃል ነው የማካፈላችሁ። እንደዚህ ይላል፣ በሐዋርያትና በነቢያት መሠረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ራሱ ነው። በእርሱ ሕንፃ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው። ኢየሱስ ጌታ ነው። ቁጥር 21 ምን ይላል? በእርሱ ሕንፃ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ ለመሆን ያድጋል የሚል ቃል አለ። ያድጋል። ቁጥር 22 ደግሞ እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው። እነዚህ ሁለት ቃሎችን ደጋግሜ ስለምናቸው አውዱን እንድትረዱኝ ፈልጌ ነው። መጀመሪያ ላይ ያለው ቁጥር 1 ላይ ያለው ቃል የሚለው ያድጋል ነው የሚለው። እድገት የአንድ season ጉዳይ አይደለም። እድገት የአንድ ቀን ጉዳይ አይደለም። እድገት በአንድ ጊዜ ተአምራዊ በሆነ መልኩ የሚፈጠር ነገር አይደለም። እድገት ጊዜ ያለው ነው። ጊዜ ጠብቆ የሚጨምር፣ የሚሰፋ፣ የሚሄድ ነገር ነው። በየትኛውም የህይወት መርህ ውስጥ ሰዎች በእድሜ ያድጋሉ ሲባል ጊዜ ይወስዳሉ። በቁመት ለማደግ ጊዜ ይወስዳሉ። በኢኮኖሚ ለማደግ ጊዜ ይወስዳሉ። ሁሉ ነገር እድገት የሚባል ባለበት ሁሉ ጊዜ አለ። ስለዚህ በእድገት ውስጥ የጊዜ ጉዳይ አስተዋጽኦ አለው። በአንድ ጊዜ የሚፈጠር ሳይሆን በጊዜ መካከል የሚደረግ የእግዚአብሔር አሰራር ነው እድገት። ስለዚህ ምንድን ነው የሚለን? በእርሱ ሰዎች ሁሉ አንድ የሆነውን ሕንፃ ለመገንባት ያድጋሉ። አንዱን ሕንፃ እሱም ክርስቶስን ለመምሰልና የክርስቶስ አካል የሆነችውን ቤተ ክርስቲያን ለማግኘት ፍጹም የሆነው እድገትን እንዲያገኙ ሁሉም ምን ይላሉ? ያድጋሉ ነው የሚለው ቁጥር 21 ላይ ያለው ቃል። ቁጥር 22 ላይ ደግሞ እኛም ደግሞ የጌታ ቤተ መቅደስ ለመሆን እንገነባለን። ቤተ መቅደስ መኖሪያ ነው። ቤተ መቅደስ እግዚአብሔር የሚኖርበት አንድ መኖሪያ ነው። ስለዚህ ያንን የእግዚአብሔር ቤተ መቅደስን ለመስራት ወይም ለመሆን እኛ ሁላችን ደግሞ እንገነባለን። ተገንብተናል አይደለም የሚለው፣ ተገንብተን ጨርሰናል አይደለም የሚለው፣ እንገነባለን። ስለዚህ የምንኖረው ኑሮ፣ በምድር ላይ የምንኖረው ኑሮ ፍጻሜ ያላገኘ ግን ወደ ፍጻሜ የሚሄድ ኑሮ ነው። ብዙ ሰዎች ፍጻሜ ያገኘ ህይወት፣ የተቀበሉት ህይወት ሙሉ ለሙሉ በአንድ ጊዜ ያለቀ ስለሚመስላቸው ከእግዚአብሔር ጋር ይጣላሉ። ህይወታችን ፍጻሜ ሙሉ ለሙሉ ያገኘ አይደለም። የሚያድግ ነው፣ የሚጨምር ነው። እየተገነባ ከቀን ቀን ከቀን ቀን ውበቱን እየጨመረ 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 የሚመጣ የእግዚአብሔር መለኮታዊ አሰራር ነው። የእግዚአብሔር ህይወት በእኛ ህይወት ውስጥ ቢኖርም እንኳን፣ የእግዚአብሔር አሰራር በእኛ ውስጥ ቢኖርም እንኳን፣ ምንም እንኳን መንፈሳችን ምንም ንጹህ ቢሆንም እንኳን፣ በክርስቶስ ኢየሱስ ሞትና ትንሣኤ አማካኝነት እነዚህ ሶስቱ የሰው ሁለንተና፣ ከዚህ በፊት ነግሬያችኋለሁ። ፊልጵስዩስ ላይ እንደሚለው የሰው ሁለንተና ነፍሳችን፣ መንፈሳችን፣ ስጋችን፣ እነዚህ ሁለንተናችን ናቸው። ከነዚህ ውስጥ በጌታ በኢየሱስ ክርስቶስ ሞትና ትንሣኤ አማካኝነት መንፈሳችን ሙሉ ለሙሉ ፍጻሜ አግኝቷል። በመንፈሳችን ጉዳይ ድርድር የለውም። ሞት ነበር፣ ተነስቷል፣ ሕያው ሆኗል። ከእንደገና የተነሳ መንፈስ ነው ያለን። ስለዚህ ፍጻሜ ያገኘው መንፈሳችን ነው። አሁን እያወራን ያለነው ግን የእግዚአብሔር ቤተ መቅደስ ለመሆን እየተገነባ የሚመጣ ሁለንተናችን ስለሆነ ነፍሳችሁን፣ ስጋችሁን፣ መንፈሳችሁን ምን ይበል ይላል? ይቀድስ። ስለዚህ የእግዚአብሔር full የሆነ ሙሉ ቅድስናውን ተላብሶ ሙሉ ለሙሉ የሚነሳና የሚኖር ህንፃ ሆኖ ለመሰራት ሁለንተናችን መሰራት አለበት።
እነዚህ ሁለንተናዎቻችን በሚሰሩበት ሂደት ውስጥ በክርስቶስ ሞትና ትንሣኤ መንፈሳችን ሙሉ ለሙሉ ያለቀ ጉዳይ ቢሆንም በስጋና በነፍሳችን ግን እየተገነባን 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 የእግዚአብሔር ፍጹም ቤተ መቅደስ ለመሆን እንጨርሳለን። ስለዚህ ጀመርነው እንጂ አልጨረስነውም። ጉዞውን የግንባታው ጉዞ ገና foundation ነው የተጣለው፣ ፍጻሜ አላገኘም። እየተሰራ የሚሄድ ነው እግዚአብሔር በእኛ ሕይወት ውስጥ ያስቀመጠው ጉዞ። የብዙ ሰው ትልቁ ችግር በነፍሱ አሊያም በስጋው ችግር ሲያጋጥመው እግዚአብሔር ከሱ ጋር እንደሌለ ወይም እንዳልዳነ ወይም ከጌታ ጋር ያለው ህብረት ሙሉ ለሙሉ እንደተቋረጠ አድርጎ ያስባል። አየህ፣ በግንባታ ሂደት ውስጥ እነዚህ ነገሮች ሊገጥሙህ እንደሚችሉ ማሰብ አለብህ። ቤት ሲገነባ የሚፈለገውን structure ይዞ ካልተገነባ መሐንዲሱ መጥቶ ያስፈርሰዋል። ከእንደገና አስተካክለህ ስራ ይለዋል። ኤርሚያስ 18 ላይ እንዳለው ቃል ማለት ነው። ሸክላው በሸክላ ሰሪ እጅ እንዳለ ሸክላ ሰሪው ሸክላው ሲበላሽበት አፍርሶ አይደል የሚለው፣ እንዲሁ ከእንደገና እንደሚገነባው ሁሉ ይላል። ስለዚህ በምትሄድበት የህይወት ጉዞ ውስጥ ፈርሰህም እየተገነባ ትሄዳለህ። እየተገነቡ መሄድ ሌላ ጉዳይ ነው። አንዳንዴ እየፈረሰም እየተገነቡ መሄድ ሌላ ጉዳይ ነው። ግንባታው ግን ክርስቶስ ኢየሱስ ወደዚህ መጥቶ እኛን እስኪወስደን ወይም ደግሞ እኛ ወደ ጌታ እስክንሄድ ድረስ መገንባት አይቆምም። እስኪ እንደዚህ በለኝ፣ ከዚህ ቀን ጀምሮ በለኝ፣ በእግዚአብሔር ፊት የጌታን ቤተ መቅደስ ለመሆን እየተገነባው መሆኔን ተረድቻለሁና ግንባታው እንዲፈጥን እጸልያለሁ። ምን እላለሁ? ተገንብታችሁ ያለቃችሁ መስሏችሁ ስትሄዱ የሆነ ቀን የሆነ ጉዳይ ገጥሟችሁ ስትወድቁ ተስፋ ትቆርጣላችሁ። በምትሄዱበት ህይወት ሁሉ አባጣም ጎባጣም፣ ተራራም ሸለቆ፣ ሜዳም፣ በነገር ሁሉ እግዚአብሔርን እያመሰገናችሁ መሄድ የምትችሉት ግንባታ ላይ እንዳላችሁ ሲገባችሁ ነው። ግንባታ ላይ እንዳለ የሚገባው ሰው ሲያጠፋ ያስተካክላል፣ ሲያበላሽ ትክክል እንዳልሆነ ይገባዋል። ነገሩ ከእግዚአብሔር ዘንድ እየተበላሸ እንደሆነ ይገባዋል። የግንባታ ሂደቱ እንደተቋረጠ ህንፃ ዝም ያለ ሰው፣ ከእግዚአብሔር ጋር connection ኑ የቆመ ሰው ግን ቢወድቅም አይገባውም፣ ቢነሳም አይገባውም፣ በጨለማ ቢሄድም አይገባውም፣ ወደ መልካም ቢመጣም አይገባውም። ለሱ ሁሉ normal ይሆንበታል። ግንባታ ላይ ያለ ሰው ግን ያውቃል። የምትሄድበት ህይወት፣ የምትራመድበት እርምጃ፣ የምትንቀሳቀስበት ነገር ሁሉ በግንባታ ሂደት ውስጥ ካለህ እግዚአብሔር መንገድህን ያቀናዋል። እስኪ ለጌታ ቤተ መቅደስ ለመሆን በለኝ። ድምፅን ከፍ አድርግና የጌታ ቤተ መቅደስ ለመሆን እየተገነባው ነው። ስለዚህ ተገንብተን አልጨረስንም ማለት ነው። ይሄ ማለት ጌታ በእኛ ውስጥ የለም እያልኩ አይደለም። በእኛ ውስጥ ሆኖ የሚገነባን እሱ ነው። እኛ ውስጥ ነው ያለው፣ ይገነባናል። ቤቱን ያሳምረዋል፣ ውበት ይሰጠዋል። እንደሚገባ ለእግዚአብሔር የተገባ ቤት እንዲሆን ይሰራዋል። መሰራትህን የምታቆም ከሆነ ሁልጊዜ ነገርክ እየተበላሸ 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 ነው የሚሄደው። የክርስትና ዓለም በጣም dangerous life ከሚባሉት ውስጥ አንዱ ሰው ተገንብቶ እንዳለቀ ሲረዳ ነው። ተገንብቼ ጨርሻለሁ የሚሉ ሰዎች በጣም አደገኛ ህይወት ውስጥ ነው የሚኖሩት። ከማንም ጋር የመስማማት አቅም የላቸው። ከቤተሰብ አይስማሙም፣ ከጓደኛ አይስማሙም፣ ከጎረቤት አይስማሙም፣ ከቤተ ክርስቲያን አይስማሙም። ምክንያቱም ተገንብቼ ጨርሻለሁ ብለው ስለሚሉ ምንም አይነት የግንባታ ግብአት እነሱ ላይ ማስቀመጥ አትችልም። እየተገነቡ ያሉ ሰዎች ግን በቃሉ ትገነባለህ። የሆነ አንዴ ቃሉ አሸዋ ሲሆን፣ አንዴ ሲሚንቶ ሲሆን፣ አንዴ መንፈሱ እየመጣ በጸሎት ነገራቸውን ሲጨርሰው ሲያስተካክለው የግንባታ ሂደታቸው እየተስተካከለ ይሄዳል።
ስለዚህ ሁል ጊዜ በመገንባት ውስጥ እንዳለ ሰው ራሳችሁን የምታስቡ ከሆነ እግዚአብሔር ዕለት ዕለት በእናንተ ውስጥ የሆነ ነገር ይጨምራል። መንፈሳዊ ነገራችሁ stuck ያደረገባችሁ፣ እንደ ኩሬ ውሃ የማይንቀሳቀስ መንፈሳዊ ነገር ያላችሁ ሰዎች ንቁ። አሁን አንዳንድ ሰው መንፈሳዊ ነገሩ stuck ሆኗል፣ ቆሟል። ልሳኑ የማይቀየር ሰው አለ። ለ30 ዓመት አንድ አይነት ልሳን፣ 40 ዓመት አንድ አይነት ልሳን የሚናገር፣ የማይቀየር ልሳን፣ የማይቀየር መንፈሳዊ ነገር፣ የማይቀየር ጸሎት። በማይቀየር ሂደት ውስጥ የምትኖሩ ከሆነ አሁን አደገኛ ሁኔታ ውስጥ ነው ያላችሁ። ዛሬ መነሳት አለባችሁ። ለእንደነዚህ አይነቶቹ ነው ጌታ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ምን ይልሃል? ያበራልሃል የሚለው። ስለዚህ መንቃት ያስፈልገናል። በየዕለት የህይወት መርሃችን ውስጥ ከትላንት ዛሬ፣ ከዛሬ ነገ፣ ከትላንት ዛሬ፣ ከዛሬ ነገ እየጨመረ የሚሄድ የእግዚአብሔር በረከት በእኛ ላይ እንዲመጣ መገንባታችንን እንቀጥላለን። እስኪ በል መገንባቴን እቀጥላለሁ በል። ድገመው እባክህን። መገንባታችሁን መቀጠል፣ የማይቆም ግንባታ፣ ሁል ጊዜ under construction የሆነ ሰው፣ ሁል ጊዜ፣ ሁል ጊዜ አንዳንዴ የሆነ ህንፃ ሲሰራ አይታችኋል። ሁል ጊዜ ሰራተኛ አለ እንዴ? ምን አይነት ነገር ነው የሚሰሩት ትላለህ። ተሸፍነዋል፣ አይታይህም እንዳታየው። ሁል ጊዜ ጠዋት አለ፣ ማታ አለ፣ በሌሊት ይሰራሉ፣ በምን ይሰራሉ። የሆነ ቀን የሸፈኑት ነገር ሲነሳ የግንባታ ውበት ይገለጣል። ታውቃለህ፣ አንተ ውስጥ ያለው የእግዚአብሔር ክብርና ሞገስ ወጥቶ ለብዙ ትውልድ መትረፍ የሚችለው መቼ እንደሆነ ታውቃለህ? ተገንብተህ፣ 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 ሞልተህ፣ ሞልተህ፣ ሞልተህ ካንተ መፍሰስ ስትጀምር። አሜን። እግዚአብሔር ሁልጊዜ በሞላ ነገር ላይ ስራ የለውም። ይሄን እወቁ። ብዙ ሰው የሞላ ሆኖ ነው የሚገኘው። በእግዚአብሔር ፊት ጎደሎ ሁኑ። ምን ማለት ነው? አሁን ይሄ ሃይላንድ ሙሉ ነው። እዚህ ውስጥ ውሃ ብጨምር ይገባል? ይገባል? Because ሙሉ ነው። የብዙ ክርስቲያን ችግር እግዚአብሔር ፊት ራሱን ሙሉ አድርጎ ነው የሚቀርበው። በእግዚአብሔር ፊት ራሳችንን ማዋረድ አለብን። ከታላቁ ጌታ እግር በታች ራሳችንን ምን እንበል ይላል? እናዋርድ። አንተ ልትልቅ እኔ ላንስ ይገባል። አንተ ሙሉ ነህ፣ እኔ ጎደሎ ነኝ። አንተ ትልቅ ነህ፣ እኔ ትንሽ ነኝ። የሆንኩትን ሁሉ የሆንኩት በእኔ አይደለም፣ በልጅህ በክርስቶስ ኢየሱስ ሞትና ትንሣኤ ነው። ከኔ የሆነ ምንም ነገር የለኝም። አንተ ግን እኔን መስራት ትችላለህ። በእኔ ላይ ማድረግ ትችላለህ። በእኔ ላይ መንቀሳቀስ ትችላለህ። ራስህን submit ስታደርግ፣ ስትወርድ፣ እግዚአብሔር አሁን ሊሞላህ ዝግጁ ነህ። ለዚህ ነው መጽሐፍ የተጠማ ይላል ይረካል። ምን ያለ? ያልተጠማስ መጠጣት ይቻላል? አይቻልም። አየህ፣ ስለዚህ ጥማቱ እንዲመጣብህ ያላለቀ ማንነት አንተ ጋር እንዳለ ይግባህ። እየጨመርክ የምትሄደው፣ እየቀጠልክ የምትሄደው፣ ከእውቀትም ቢሆን ከፍለን እናውቃለን ይላል። ከትንቢትም ከፍለን እንናገራለን ይላል ጳውሎስ። ስለዚህ ሁሉን አውቀን አልጨረስንም፣ ከፍለን ነው የምናውቀው። ያውም በዚህ ጥቂት አይምሯችን ሁሉን እንዳወቅን ሆነን በእግዚአብሔር ፊት የምንቀርብ ከሆነ ከእግዚአብሔር ለመቀበል suck ለማድረግ ምንም አቅም የለንም። የእግዚአብሔር መለኮታዊ እርዳታ በእናንተ ላይ እንዲሆንና እንዲሰራባችሁ የምትፈልጉ ከሆነ መንገዱ አንድ ነው። እሱን ሙላኝ በሉት። ለመሙላት ደግሞ እናንተ ምን መሆን አለባችሁ? ባዶ። የእግዚአብሔር እጆች እንዲንቀሳቀሱ፣ እግዚአብሔር እንዲሰራ የምንፈልግ ከሆነ እግዚአብሔር እኛን ገና እየገነባን እንደሆነ፣ እየተሰራን እንደሆነ ነው ሊገባን የሚገባው። ለዚህ ነው አስተያየት ሰጪው church የበዛው። Church ውስጥ ታውቃላችሁ እንዳለው ውጭ ላይ የለም አስተያየት ሰጪ። Church ላይ በጣም ከፍተኛ አስተያየት ሰጪ ካለባቸው ቦታዎች church ነው። አሁን የሆነ ወረቀት የአስተያየት መስጫ ብዬ እንደ መንግስት እዛ ጋር ባስቀምጥ አንድ ቀን መንግስት ቢሮ ያልጻፍከውን አንድ ሰው ብቻ ነው ወረቀቱ የሚሞላው። Church አስተያየት ሰጪ የሞላበት ምክንያት ሁሉ ሰው እግዚአብሔርን አውቄ ጨርሻለሁ ብሏል። ቃሉ ደግሞ እንዲህ ይላል፣ እግዚአብሔር ትልቅ ነው፣ እኛም አናውቀው። እግዚአብሔርን እንዳላወቅነው፣ መንፈሳዊ መረዳታችን ጥቂት እንደሆነ፣ የእግዚአብሔር ነገር በእኛ ውስጥ ሞልቶ እንደተረፈ ካልገባን፣ ገና እሞላለሁ እያልን ከሆነ ተባርከናል። አየህ፣ ልትናገር ያለኸውን ነገር መርጠህ ትናገራለህ። ነገሮችን ያልደረስክባቸው እንደሆነ መረዳት ይኖርሃል፣ ትቀበላለህ። ይሄ ጉዳይ ላይ አስተያየት ባልሰጥ ትላለህ። እንዲጨመርልን ግን የምንፈልግ ከሆነ ባዶ እንሁን፣ በመገንባት ሂደት ውስጥ እንሁን። ተገንብተን አልቀን ኮርኒስ ተሰርቶ ቀለም ተቀብቶ ማብራት ገብቶ ሁሉ ነገር አልቆ በቃ furnished የሆነ ቤት የሆንን ከመሰለን ከስረናል። ገና ነን። አሜን በል እባክህ። ገና ነን ከተባለ ሰው ደስ አይለው። ግድ የለህም፣ ገና ነን። አሁን የምታዩት መንፈሳዊ እንቅስቃሴ ራሱ እኮ ገና ነው። አሁን እኮ ደመናው ነው፣ ገና ዝናቡ ይመጣል። የእግዚአብሔር ስራ ገና ይጨምራል። የእግዚአብሔር ነገር ገና ይጨምራል። የሚገነቡ ሰዎችን ግን እግዚአብሔር ይፈልጋል። ስለዚህ በመገንባት ሂደት ውስጥ ነው ህይወታችሁ የሚሰራው። እንዳለቀ ሰው አትሆኑ፣ እንደጨረሰ ሰው አትሆኑ። እግዚአብሔር ፊት ስትመጡ ሁልጊዜ አንተ ንካኝ፣ ያላንተ መኖር አልችልም፣ ካላንተ አቅም የለኝም፣ ባዶ ነኝ በሉት። እሱን በእግዚአብሔር ፊት ራሳችሁን ስታዋረዱ እሱ ደግሞ በሕዝብ ፊት ያከብራችኋል። ክብር ያለው እዚህ ጋር ነው። ሙላትክ ያለው በጎደሎነት ውስጥ ነው። ማግኘትክ ያለው በማጣት ውስጥ ነው። አያችሁ። ስለዚህ በእያንዳንዱ የህይወት መስመራችሁ ውስጥ እየተገነባ የሚሄድ ሰው ሁኑ። ተገንብቶ እንዳለቀ ሰው ራሳችሁን የምትቆጥሩ ከሆነ አንድ extreme ትይዛላችሁ። ወይ በቃ ቅዱስ አቡነ ምናምን ምናምን ብለህ ራስህን ትቆጥርና ያሌለ ህይወት ውስጥ ነው የምትገባው። ያለበለዚያም ደግሞ እጅግ በጣም ክፉ ነገር ውስጥ። እየተገነባ እንደሚሄድ ሰው ግን ከገባችሁ በሁሉ አቅጣጫ balance እያረጋችሁ እውነተኛውን ህንፃ ኢየሱስን ለመምሰል እግዚአብሔር ድፍረት ይሰጠናል። አሜን። እስኪ ገነባለሁ በሉ። ድገሙና ገነባለሁ። ከግንባታ በላይ ምንም የለም በመንፈሳዊ ሂደት ውስጥ። ይሄን ስታገኙ ብቻ ነው ወዳጆቼ የእግዚአብሔር ነገር በእናንተ ውስጥ flow ማድረግ የሚችለው።